ልክ እንደናንተው እንዳጨበጨባችሁትና እጆቻችሁን ከፍ እንዳደረጋችሁ አሁን እዚህ ቤት 50 ሰው አንስቷል አይደል? እጁ ኢየሱስ የት ይግባ? ቤቴ ይግባ፣ ራት ከኔ ጋር ይብላ፣ እኔ ቤት ይለፍ ብለው እና ኢየሱስ ታዲያ ደግ ነው። የሚችልበት ቤት አይዳል፣ አይችልበት ቦታ ደግሞ ፕሮግራም ላይ ነው ብሎ ይላል። እና አንዳንድ ሰዎች ኢየሱስ መጥቶ ልጄ እኔ ካልጫነ አይነሳም ይላል። አንዳንድ ሰዎች ደግሞ ኧረ እሱ ጭኖም አይነሳም፣ የእንጨት ጠራቢ ልጅ አይደል እንዴ? በዚህ መንደር እኮ ነው የመጣው በዚህ ጋር ብሎ ይናገራል። እና ከዚህ መንደር የመጣ ሰው ደግሞ ከነ ኤልያስና ከነ ሙሴ አይበልጥም። እናውቀዋለን። እናቱ ሱቅ ልካው እንደዚህ የሆነ ነገር ይዞ ሲመላለስ ወይ ቡና ገዝቶ ሲመላለስ እናውቀዋለን። አንዳንድ ሰው ይመጣና ከፍ ያለ ከሱ እድሜ ከ33 ዓመት ጀምሮ ከፍ ያሉ ሰዎች ምን ብለው እንደሚያስቡ ታውቃላችሁ? ይህን ልጅ በቀደም ለታ እንደዚህ እያሻሸሁት ያሳደግኩት አይደል እንዴ? እንዴት ተቀይሮ አምላክ ነኝ ሲል አምነዋለሁ። ምን ዮሴፍ በቀደም ለታ ይዞት የሚሄደው በቀደም ነው የሚሉት ዓመታትንና ዘመናትን እጁን ይዞ እንደዚህ የሚሄደው ልጅ አልነበር? ፀጉሩ ልጮ ያምረው። አዎ ያምራል፣ አውቀዋለሁ። ትንሽ አይኖቹም ለየት ይላሉ። ነገር ግን እንዴት አምላክ ይሆናል? እኛ ሰፈር ተወልዶ እና እኛ ሰፈር አድርጎ ኢየሱስ እንዴት አምላክ ይሆናል? ስለዚህ አትልፉ። ለምን ባለመድኃኒቶችና ባለመድኃኒቶች ጋር ሐኪሞች ጋርና የሆነ እውቀት ያላቸው ሰዎች ጋር አታሳክሟቸው? አንዳንዱ ሰው አልሰማህም፣ እጁ ላይ መድኃኒት አለ ይላል። አሜን ነው። ስለ አንድ ነገር ነው የማወራችሁ። እነዚህ ሰዎች ጉዳያቸውን በኢየሱስ አስነኩት እንጂ ኢየሱስን አልነኩትም። አንዳንዱ ቻል ያለ ነገር መጣ ከማያምኑት እኛ ቤት ናና ፈውስ፣ እኛ ቤት ናና ቀይረን፣ እኛ ቤት ናና እኛን ነገር ንካው የሚሉ መጡ። አይገርማችሁ? ደግ ነው አምላክ። ይሄድና አንቺ ጎበዝ ተነሽ እያለ የሞቶቹን ያስነሳል። Wow አልኩና ገርሞኝ ሳልጨርስ አንድ ደግሞ ጀግና መጣ፣ police officer የሆነ። እርሱ እንዲህ አለው፣ የቤቴን ጎበና አንተ አትገባም፣ እንደውም በእጅ ላይ አይደለም አለው፣ በአንደበት ውስጥ ያለውን ኃይል አውቀዋለሁ። አንተ አምላክ ነህ አለ። ሰማያት በቃል ከተሰሩ አንተ የእግዚአብሔር ቃል ነህ። የእግዚአብሔር ቃል የእግዚአብሔር ልጅ ነውና፣ ስለዚህ አለው አይደለም የኔ ልጅ ማስነሳት፣ ሰማያታት በስምህ ተገንብተዋል፣ ምድር በምድር ተሰርታለች። ይገርማል ወሽ ይገርማል ብለን ሰብከን ሳንጨርስ መቶ አለቃው ኢየሱስ ቤቱ እንዲገባ ባያደርግ እንኳን ከኢየሱስ የሆነውን ኃይል ከአንደበቱ አስወጥቷል። ከኢየሱስ ምን የሆነውን ኃይል ካመኑ ከአንደበቱ ወጥቷል። በእግዚአብሔር ሰገሌ ውስጥ፣ በእግዚአብሔር ድምፅ ውስጥ፣ word ውስጥ የሚፈውስና የሚያድን አየውና wow አንተ እምነት ትልቅ ነው፣ ድንቅ ነህ። መቶ አለቃው አይ ኢየሱስ እንዳትመላለሱ ከዚህ በኋላ አንድ ቦታ ኢየሱስ እኔ ትንሽ ከእነንትና ለየት ባለ እምነት አምናለሁ። ባለፈው ለታ ታስታውሳለህ? ያቺ የሞተችው ልጅ አባቷ ይዞ ወደ ቤት ሲሄድ ምን ብሏል? ይዞ ነበር የሄደው። እኔ ደግሞ ከሱ ሻል ያለ እምነት አምናለሁ። እሱ እጅ ሲጫንባት ነው ያመነው። እኔ እዚህ ሆነ እዛ አምናለሁ አለው። አሜን ብቻ። ኡሪታ ባካቲ። መቶ አለቃው እንዴትም ብሎ ይናገር፣ እንዴትም ሊያወራ ይችላል። የሚገርመኝ ነገር ግን እሱም ከእግዚአብሔር ቃልና አፍ አስወጥቷል። ባይሄድም የሄደ ነገር አለ። ቃል ራሱ መንፈስ ነውና አይገርማችሁ? ከዚህ የበለጠ ነገር የለም። Wow ይሄ መቶ አለቃ የተለየ ነው ብለን ሰበክ ነው አልሰበክ ነው? እንደ መቶ አለቃው ቃል ብቻ ተናገር ብለን ብዙ ስብከት አውጥተን ጻፍ ነው። ኤይ ብዙ ስብከት። እነዚህ ሰዎች ሁሉ በኢየሱስ ተነክተዋል። ኢየሱስ እንዲነካቸው ቤታቸው ጋብዟል። አንድ መጣ፣ እንደኔ አጠር ያለው መጣና እንደዚህ አለ፣ ይህን ሰው ማየት አለብኝ። እንዴ ይፈውሳል፣ እንዴ ታምራት ያደርጋል፣ አንዴ ከኃጢአተኛ ጋር ይመገባል። በብዙ ነገር ይገርመኛል አለ ኢየሱስ ስለሚሉት ሰው ኃይል የለውም ኃጢአተኞችን ያደቃል ብዬ ለምን አያደቅም ብዬ እንዳላስብ እውር ያህል ባይኑ እጁን ስጪ ነው እውሮች ያያሉ። ደግሞ ኃይል አለው እንዳለ ሙሴ ቢሆን እንዲህ ያደርጋችሁ ነበር። እሱ ደግሞ ምንም አያደርጋችሁ። ሽቶን ይዛ መታ እግሩ ላይ ስትወድቅ የሆነ ነገር ስታደርግ ዝም ነው ያላት። ኃይል ቢኖር ኖሮ ብሎ ያበናትም ነበር እንዴ ብሎ ያስብ ብቻ ይሁን። ይህን ገራሚ የሆነ ረቡኒ መምህሬ ልየው እስኪ ብሎ ዛፍ ላይ ወጣ እና ዛፍ ላይ ወጣ። አይገርማችሁ? እሱም ሰበክ ነው ለማየት ከመጓጓቱ የተነሳ፣ ስለ እግዚአብሔር ለማወቁ ከተነሳ ብለን ሰበክ ነው። ወጣ፣ አየው። ማን ያየው አትሉኝም?
የሚገርማችሁ ነገር አሁንም ከዘኬዎስ ቀድሞ ያየው እግዚአብሔር ነው። በዚሁ አጋጣሚ ልባርካችሁ። እግዚአብሔር ከእናንተ ችግር ቀድሞ እናንተ ነው ያያችሁ። አዎ እያስተማርኩ አይደለም፣ እያወራሁ ነው። ሰዓት ስለሌለ እንደዚህ ስለሆነ ዘኬዎስ ና አለው። አንተ እኔ ቤት ትገባለህ አይደለም ያለው፣ እኔ አንተ ቤት እገባለሁ አለ። አረ ምን ሆኗል? መምህሩን አደከሙት እኮ፣ መምህሩን አደከሙት። ያም እኔ ቤት ምሳ ብላ፣ ያ መክሰስ ብላ እያለ ሰምቶ ነው የሚሄደው። ግን አሜን ነው። የሚገርመኝ ነገር እሺ አንተ ጋር እመጣለሁ አለ። ስለ እምነት ሲል እመጣለሁ አለ። በመጀመሪያ ነገር እግዚአብሔርን ወደኛ አገልግሎት፣ ወደኛ life፣ ወደኛ ነገር ለመጎተት የሚያደርገን ነገር እምነታችን ነው። እኔ አሁን እብድም መስዋዕት ጅል ሆኜ ነው የማምነው። ሳምን በመንፈሳዊ ነገር እጅግ በጣም ነው የማምነው። አብዳል እንደ ሲል አዎ አሟል፣ በጣም አሞኛል። አሜን ነው ወይ? እናንተ ያንን ሁሉ አቋርጣችሁ ስትሄዱ እናንተ እብድ በመሰላችሁበት ጊዜ ሐኪም ሆናችሁ ያገኟችኋል። እናንተ ታክሟችኋል። ኤፍሃቲያ ፕራዳኬ አልገረመኝም። እነዚህ ሁሉ ኢየሱስን እንዲነካቸው አደረጉ። እንዲነካቸው፣ እንዲዳስሳቸው መጣቻ መጣች። እንዴት ብላ ትሂድ? እጅግ ደሞ ይሸታል። እቺ ሴት ስትመጣ አንድ ነገር አለች። ስትጠብቀው ሰኞ አይመጣም፣ ስትጠብቀው ማክሰኞ አይመጣም። እነንትናም እኮ በጉልበት ነው ሄደው እየነኩት። ስትጠብቀው አይመጣም። እስኪ ይመጣል ጠብቀው። ሄጄ እነካዋለሁ አለች። ይሄ ትውልድ ነው የሚያስፈልገን። ሄጄ ነከው አባሃራባሻ እኔ ሄጄ ምን እለዋለሁ? ነከዋለሁ። የሰማችሁ ተከናንባለች። እጅግ ስለምትሸት ተከናንባለች። ሴትነቱ ያሳፍራል። አዎ እና ብዙ ደም ስለፈሰሳት እንደ ነብይ አይደለም እንደ ባለ አእምሮ እንኳን መራመድ አትችልም። የአበበን አጥር ተደግፋ ሄዳ ትቆማለች። ስምዖን በር ጋር ስትደርስ ትሄዳለች። አሁን እቺ ሴት ጉልበቷ ስለደቀቀ እንደ እባብ ነው የሄደችው። አንተ እግር ያለው ጉልበት ያለው እኮ ንካኝ ነው ያለው። ተው ኢየሱስ በቃ አለች። አንተ እስክትነካኝ እኔ አልጠብቅህም። ራስ መጥቼ ነካለሁ። ሃሌሉያ። አያችሁ፣ አንዳንድ ሰዎች የሆነች ቦታ ላይ እየጸለዩ ጌታ ሆይ ናና ንካኝ፣ ለምን አትነካኝም? ይሄ በረከት ይንካኝ። እኔ ለምን ይሄ keyboard መጥቶ እስኪነካኝ እጠብቀዋለሁ? ሄጄ ነካዋለሁ። አሃ ዲቫታ ዲካ አፉንያ የሰማችሁ እቺ ሴት ትለያለች። ላንብባት። ማቴዎስ 9 ላይ 12 20 ላይ ትገኛለች። እነሆ ከ12 ዓመት ጀምሮ ደም ሲፈሳት የነበረች ሴት በኋላው ቀርባ የልብሱን ጫፍ ዳስ በቤት ሌሎቹን ኢየሱስ ነው የሚዳስሳቸው። እቺ ሴት ዳሰሰችው፣ ራሷ ዳሰሰችው። Hey ሌሎቹን ኢየሱስ ድነሃል ጫንብኝ። አንዳንዱ ጊዜ እዚህ ጋር ተንቤል እዛም ያስጭኖናል፣ እዛም ያስጭኖናል። አስጭነውን አስጭነውን እንኳን አምስተኛ ካለች እንትን ደስ አይላቸውም። አንዱ መጣ ለየት ያለው፣ አትጫን፣ አንደበት ይሰራል፣ ተናገር። በልጣ መጣቻችኛዋ እሱ እስኪናገር ለምን ጠብቀዋለች? ሄጄ እኔ ራሴ ነካዋለሁ። ለምፈልገው ነገር አገኘዋለሁ። ውስጤ ላለው ነገር እዳብሰዋለሁ። እኔ ራሴ ከሱ ኃይል አወጣለሁ። እኔ ራሴ እፈወስበታለሁ። አንዳንድ ሰዎች የእግዚአብሔር ቃል በእጃቸው ነው ያለው። ስለዚህ እግዚአብሔር ቃል ለመረዳት የመጽሐፍ ቅዱስ ስላት አንድነት አገልጋይ ሲመጣ እንደ አንዳንድ ሰው ሴቲቷ ለእኛ ነው የምትሰጠው እንጂ እሷ አንብቦ አታውቅም። አይታችኋል። እቺ ሴት ግን ሄዳ ገለጠችው። ለፈውሷ የሚሆነውን ገለጠችው። አሜን። ለሐኪሙ ሐኪም የሆናትን ገለጠችው። የምድንበትን ነገር ገለጠችው። እንደዚህ እንዲሆን እጸልያለሁ። የሚገርመኝ ነገር የልብሱን ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱት ሁሉ ግን ዳኑ። የልብሱን ጫፍ ሊነኩት እባክህን ልንካ ይሉት ነበር። አንዳንድ ሰዎች ናና ንካን፣ ናና ፈውሰን፣ እንደው ናና አገልግለን ይላሉ። አንዳንድ ሰዎች መጥቶ ይነካሉ። እኔ አንዳንድ ሰዎች ይገርመኛል። ብዙ ሰዎች ከተነገራቸው ትንቢት ወር በረከት ከአንዳንድ ሰዎች ጎሎ ታዩታላችሁ አይደል? እና ለምንድን ነው ትንቢቴ 9 ዓመት ቆየው? ለምንድን ነው ታገባለህ ብሎ ያላገባሁት? እንዴት ነው ብለው ሳላገባ 9 ዓመት ሆነኝ ካልክ ሄደህ ጫልቱን ንካት። አሜን። የሰማችሁ ነው የማወራው። ስቃለህ አንተ። ክብር ለኢየሱስ ይሁን። አንዳንድ ሰዎች ጌታ እግዚአብሔር እዚህ ከተማ አንድ ትንቢት የተነገረለት ሰው አለ። አንድ ሰው መጣና ትንቢትን ሊያቃልለኝ ለእንትና plane ትገዛለህ ተብሎ ተተንብዮለታል። አይ ሰውየው plane ሳይገዛ እኔ አደግኩኝ አለ። አዎ አሁን ሰውየውም አላጠፋም፣ ነብዩም አላጠፋም፣ እግዚአብሔርም አልተሳሳተም። ሊገዛ ይሆናል አልኩት። አንተ ግን ያልገባ አንድ ነገር አለ አልኩት። Plane ኑን ቢገዛ የት ያስቀምጠዋል ስለው ጸጥ አለ።
ስለዚህ እግዚአብሔር plane መስጠት አቅቶ ሳይሆን ኤርፖርት ስለሌለ ነው። አዎ አቤት፣ እኛ ቤት አሁን ሲኖ ቢሰጠኝ አይገባም መኪናው፣ በር ላይ ያድራል፣ ሌባ ይሰርቀዋል። በአንድ ቀን ሰተንሳ የሚለው መዝሙር እንዘምራለን ማለት ነው። አቤት አንዳንድ ጊዜ ማይሰጥህ ተቀምጠህ እንዳታለቅስ ፈልጎ ነው። ተቀምጠህ እንዳታለቅስ፣ ተቀምጠህ ውይ እንዳትል፣